قال ابن عثيمين رحمه الله تعالى: يجب أن نعالج أنفسنا إذا رأينا أننا نقرأ القرآن وكأنها حروف تتلى، نرجو بركتها وثوابها، فإذا لم تؤثر على القلب باللين والخشوع والرجوع إلى الله عز وجل فإن ذلك دليل على مرض القلب وربما على موت القلب. ታላቁ ዓሊም ኢብን ዑሰይሚን ረሒመሁላሁ ተዓላ ምን ይላል? የጅቡ አን ኑዓሊጀ አንፉሰና፣ ሁላችንም ነፍሳችን ልናስተካክላትና ልናክማት ግድ ይላል። ነፍሳችን ልናክማት ይገባል፣ ልናስተካክላት ይገባል። መቼ? ኢዛ ረአይና አነና ነቅረኡ ልቁርአን፣ ቁርአንን እየቀራን ሆኖ ባይሆን ወከአነሁ ሕሩፉን ቱትላ፣ ቁርአንን የምናነበው በቃ እንደው እንደ ማንኛውም የሚነበብ ፊደል፣ እንደ ጋዜጣ እንደዛ ይነበባል። ነገር ግን ነርጁ በረከተሃ ወሰዋበሃ፣ በረካውንም እንዳውንም ፈልገን እናነበዋለን። ነገር ግን ይህ ቁርአን ገብቶ ምንም ቀልባችን ላይ የሚሰራው ስራ የለም። እንዲህ መልኩ ቁርአኑ ይቀራል። ነገር ግን ፈኢዛ ለም ቱአሲር ዐለ ልቀልቢ ቢሊኒ ወልኹሹዕ ወሩጁዕ ኢለላህ ዐዘ ወጀል፣ በዚህ ቁርአን በመቅራታችን ቀልባችን ካልተገሰጸ፣ ተጽዕኖ ውስጥ ካልገባ፣ ቢሊኒ ቀልባችን ካለሰለሰ፣ ወልኹሹዕ ቀልባችን ካልፈራ፣ በኹሹዕ ላይ ተጽዕኖ ካላሳደረ ይህን ቁርአን፣ ወሩጁዕ ኢለላህ ዐዘ ወጀል ወደ አላህ በመመለስ ላይ ቁርአኑ ውስጣችን ላይ ቀልባችን ላይ የማይገፋፋን የማያነሳሳና ይህን ነገር የማይታይ ከሆነ ፈኢነ ዛሊከ ደሊሉን፣ ይህ ነገር ጥቆማ ወይም ምልክት ነው፣ ዐላ መረዲል ቀልቢ ቀልባችን የታመመ ለመሆኑ፣ ወሩበማ ዐላ መውቲል ቀልቢ ከዚህም አልፎ ምናልባት አንዳንዴ ለቀልብ መሞት ምልክቱ ይህ ነው ይላሉ። ናም ሐቂቃ ይህ ነገር በጣም ያሳስብ የሆነ ነገር ነው። የአብዛኞቻችንም ሐል ይህ ነው። ቁርአንን በጥሩ ንያ ልንቀራው ልናነበው እንችላለን አጅሩን ፈልገን። ነገር ግን በምን አይነት ሁኔታ ነው ቁርአን እያነበብን ያለ ነው? ቁርአን እንቀራለን እናነባለን፣ ነገር ግን ውስጣችን ላይ ቀልባችን ላይ ምን ያክል ተጽዕኖ ወይም የቁርአኑ የማንበባችን የመቅራታችን ፋና እየታየ ነው የሚለው ላይ ጥረት ልናደርግ ይገባል። ቀልባችን ቢሊን በመለስለስ ላይ ያኔ ካለሰለሰ ቀልባችን፣ አይ በተቃራኒው ጠንካራ ሸካራ ከሆነ ቀልባችን ቁርአን እየቀራን ነው፣ ኹሹዕ የማይኖረን ከሆነ፣ ቀልባችን የማይደነግጥ የማይፈራ ከሆነ፣ ወደ አላህ ስብሓነሁ ወተዓላ የማይመለስ ከሆነ እዚህ ጋር ችግር አለ። ቀልባችን ላይ ችግር አለ፣ ሊታከም ይገባል። ምንድነው ችግሬ ምንድነው እያለ ልንፈትሽ ይገባል። በል ከዚህም አልፎ ሐታ ሰላት እንኳ ኢነ ሰላተ ተንሃ ዐኒል ፈሕሻኢ ወልሙንከር የተባለውን ሰላት ማለት ነው። ከመጥፎ ነገር ፋሕሻ አጸያፊ ከሆነው ነገር ትጠብቃለች የተባለው ሶላት እንኳ ሰውየው ሶላት ይሰግዳል፣ ነገር ግን ከመጥፎ ከአጸያፊ ነገር አይወገድም። ቀልቡ አላህን አይፈራም፣ አኼራን አያስታውስም። በል በወንጀል ላይ ይቀጥላል፣ አላህን ያምጻል፣ እያወቀ በወንጀል ላይ ይዘወትራል። በዚህ ሁኔታ ነው ያለው። የዚህን ጊዜ ምን ሊያደርግ ይገባል? ለምንድን ነው ሰላቴ ከመጥፎ ያልከለከለኝ? ለምንድን ነው ቁርአን የቀራሁኝ ቀልቤ የደረቀው? ለምንድን ነው አላህ የማልፈራው? ለምንድን ነው ወንጀል እንዲህ የቀለለኝ? ለምንድን ነው ወደ አላህ መመለስ እንደ ተራራ የከበደኝ? ለምንድን ነው ህይወቴ የተመሰቃቀለው፣ መረጋጋት ያጣሁት፣ የቀልቤ መረበሽ ከየት የመጣ ነው? የቁርአን የቀራሁ እየሰገድኩ እንዴት ይሄ ሊመጣ ይችላል? ምንድን ነው ችግሩ እያለን ራሳችን ማግኘትና ውስጣችን ማከም ይኖርብናል። ምክንያቱም ቁርአን ለዚህ ነው የወረደውና። ይህ ካልሆነሳ ዝም ብለን ቁርአኑን እናነበዋለን። በቃ ሀማችን ገማችን ሁሉ ጭንቃችን ቁርአን በተጅዊድ ለመቅራት ብቻ፣ በቃ አሳምረ ለመቅራት ወይም ለማሐፈዝ ብቻ ከሆነ ችግር አለ። እነዚያ ነቢይ ዓለይሂ ሰላቱ ወሰላም ካስጠነቀቋቸው ሰዎች እንዳንገባ መፍራት ያስፈልጋል። ምን አሉ የአላህ መልእክተኛ? የኽሩጁ ፊ አኺር ዘማን ቀውሙን አሕዳሱ አስናን ሱፈሃኡል አሕላም የቅረኡነ አልቁርአነ ላ ዩጃዊዙ ተራቂየሁም።
يقولون من قول خير البرية يمرقون من الدين كما يمرق السهم من الرمية። መጨረሻ ዘመን ላይ ህዝቦች ሰዎች ይመጣሉ። أحداث الأسنان እድሜያቸው ወጣት የሆኑ ቁርአንን ይቀሩታል፣ ወይም ደግሞ ሱፈሃኡል በሌላ ቦታ አሁንም እዚሁ ላይ ሱፈሃኡል አሕላም፣ ነገር ግን አይምሯቸው ደካማ የሆነ አስተሳሰባቸው የወረደ የሆነ ማለት ነው። ወጣቶች ሰዎች ይመጣሉ። እነዚህ ሰዎች የቅረውናል ቁርአን ያነቡታል፣ አስተካክለው ፊደሉን ሰክተው ሰካክተው በስነ ስርዓት ያነቡታል። ነገር ግን ይህን ነገር ላ ዩጃዊዙ አያልፍም፣ አይሻገርም። ተራቂየሁም ሲባል የጉሮሯችን ታችኛው ክፍል ማለት ነው። የታችኛው ጉሮሮ ከዛ አያልፍም፣ ከጉሮሮ አያልፍም። ምላስና ይነበነባል፣ ጉሮሮ ላይ ይቀራል። የአረብኛ ፊደላቶች ሁሉ መውጫ ታችኛው ምድር ጉሮሮና እዛ ድረስ ነው፣ ከዛ የለም። አይ ቀልብ ውስጥ ገብቶ ስራ አይሰራም ማለት ነው። ቀልባቸው አላከሙም፣ የቀልባቸው በሽታ አላወጣውም፣ ቀልባቸው በኢማን አላነጸውም። ብቻ ቀርተው አንብበውታል፣ አልተረዱትም፣ አልተገነዘቡትም፣ በቀልባቸው ላይ አላስገቡትም፣ በአፋቸው ብቻ እላይ ነው የተዉት። ስለዚህ እኛም እንደዚሁ እንዳንሆን መስጋት አለብን። ቂራታችን ምን ይመስላል? ዒባዳችን ምን ይመስላል? ለምን ዒባዳ እየፈጸምኩኝ አላህን የማልፈራው? ስለዚህ እንዲህ እያልን ቀልባችን ልንፈትሽ ይገባል። ቁርአን ደግሞ የወረደው ለዚህ ነው። ቀልባችን ልናደስበት፣ ልንፈትሽበት፣ ልናጠናክርበት፣ ህያው ልናደርግበት ነው። አላህ እኮ ቁርአን ሩህ ነው ብሎ የጠራው ኑር። وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا وإنك لتهدي إلى صراط مستقيم። አላህ ስብሓነሁ ወተዓላ ልክ እንደዚሁ አይ ካንተ በፊት ወዳሉ ነቢያቶች ወሕይ እንዳወረድነው ሁሉ أوحينا إليك ወዳንተም ወሕይ አውርደናል። ያንን ወሕይ አላህ ምን ብሎ ጠራው? روحا من أمرنا ሩህ ብሎ ጠራው። وما كنت تدري ما الكتاب ولا الإيمان። ተመልከተ፣ አላህ ሩህ ብሎ ጠራው ቁርአንን። ዓብድራሕማን አሳዕዲ رحمه الله تعالى ይህን ቁርአን ሲፈስሩ አላህ ቁርአን ለምን ሩህ ብሎ እንደጠራው እዚህ ጋር ሲገልጹ ምን አሉ? سماه روحا፣ አላህ ይህን ቁርአን ሩህ ብሎ ጠራው لأن الروح يحيا به الجسد። እንደምናውቀው አካላችን ህያው የሚሆነው በሩሓችን ነው፣ በቀልባችን ውስጥ ያለው በሩሓችን ነው። ሩህ ሲኖረው አንድ ሰው ህያው ነው የሚባለው። ሩሁ ሲወጣ ላስሞተ ነው። ስለዚህ አካላችን ጀሰዳችን ህያው የሚሆነው በምንድን ነው? በሩሓችን ነው። والقرآن تحيا به القلوب والأرواح። በተቃራኒው ያኒ በተመሳሳይ መልኩ እንደዚሁ ቁርአን ሩህ የተባለው ቀልብ ህያው የሚሆንበት ነገር ስለሆነ ነው አሉ። አካላችን ህያው የሚሆንበት ውስጥ ያለው ነገር ሩህ እንደተባለው ሁሉ ቁርአንም እንደዚሁ ሩህ ተባለ። ምክንያቱም ቀልብ ህያው የምትሆንበት ነገር ነው። ወተሕያ ቢሂ መሳሊሑ ዱንያ ወዲን፣ የዲንም ሆነ የዱንያ መሳሊሕ ጥቅም መስተካከል ህያው የሚሆነው የሚገኘው ከሱ ስለሆነ ነው አሉ። የሚገኘው ከዚያ ስለሆነ ነው ሩህ ተብሎ የተጠራው። ሌሎቹ ደግሞ አላህ ቁርአን ወሰማሁ ሩሐን ሊአነ ፊህ ሐያቱን ሚን መውት ልጀህሊ፣ ቁርአን ሩህ የተባለው ምን ስለሚሰጥ ነው? ህይወት ስለሚሰጥ ነው አሉ። ከምን? ሚን መውት ልጀህሊ፣ ከጅህልና ሞት፣ ከጅህልና ሞት አውጥቶ በዕልም ህያው የሚያደርግ ህይወት የሚሰጥ ስለሆነ ነው ሩህ የተባለው አሉ። ወካነ ማሊክ ቢን ዲናር رحمه الله تعالى يقول يا أهل القرآن፣ እናንተ የቁርአን ህዝቦች ሰዎች ሆይ ባለቤቶች ሆይ ይል ነበር። ማዛ ዘረዐ القرآن في قلوبكم፣ ቁርአን ቀልባቸው ላይ ምንድን ነው ያስቀመጠው የዘራው ነገር ያኔ ያሳረፈው ያሳደረው ነገር ምንድን ነው? ምን ተጽዕኖ ያሳድሯል ቁርአን በእናንተ ላይ? ምን ተጽዕኖ ፋና አለው ቁርአን በእናንተ ህይወት ላይ እያለ ነው። ቀጥሎ ምን አለ? فإن القرآن ربيع القلوب كما أن الغيث ربيع الأرض። ቁርአን የቀልብ ልምላሜ የሚገኝበት ነው። ቀልብ የሚለመልምበት ህያው የሚሆንበት ነው አለ። ልክ ምድር የሚለመልመው ህያው የሚሆነው በውሃ እንደሆነው ሁሉ ምድር ህያው ይሆናል። ውሃ ሲያገኝ ቡቃያ ያበቅላል፣ የተለያዩ ነገር ይሰጣል፣ ለም ይሆናል፣ ጠቃሚ የሆነ አርድ መሬት ይሆናል ማለት ነው። ውሃ ሲያጣሳ ይደርቃል፣ ይሰነጣጠቃል፣ ይበላሻል መሬቱ። ከዚያሳ የተለያዩ አረፋ፣ አረም፣ የተለያዩ እንትኖች ይበቅሉበታል፣ ይበላሻል። በዚህ ፋና በዚህ ሰበብ ድርቅ ይከሰታል፣ በሽታ ይከሰታል፣ የሰው ልጆች ይጎዳሉ ማለት ነው። ቁርአንም ልክ እንደዚሁ ነው። ቀልብ የሚለመልመው በቁርአን ነው። ቁርአን ሲያገኝ ቀልብ ይለመልማል፣ እምነት ያድጋል። ያኔ ቀልብ ልክ እንደ ጥሩ መሬት እንደዚያ ይሆናል። ልክ መልካም መሬት ያኔ መሬት ምድር ላይ ውሃ ያኔ ሲወድቅ ውሃ ሲያልፍ የተለያዩ ያኔ እጽዋቶች አትክልቶች እንደሚያበቅለው ቀልብም ልክ እንደዚሁ መልካም ነገር ያበቅላል። ኢማን፣ ኸይር ስራ፣ የኢማን ጥፍጥና፣ መልካምን ነገር ውዴታ፣ የሰላት ውዴታ፣ የቀልብ ውዴታ፣ የዚክር ውዴታ ቀልብህ ላይ ይበቅላል ማለት ነው።
يا الله.